የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን የአክብሮት ሰላምታችንን እያቀረብን የዛሬ ዕለተ አርብ ጥር 2 2017 ዓ.ም ከሀገር ቤትና ከባህር ማዶ ያሰናዳናቸውን የተለያዩ ስፖርታዊ መረጃዎችን ወደ እናንተ እያደረስን ቆይታ እናደርጋለን። ዘወትር በዚህ ሰዓት ወደ እናንተ የሚደርሰው ዕለታዊ መሰናዷችን ነው። ከሀገር ቤት የኢትዮጵያ ፕሪሚየር ሊግ የ13ኛ ሳምንት መርሃ ግብር ጨዋታዎች እንግዲህ ከትላንትና በስቲያ ዕለተ ረቡዕ ጅማሯቸውን አድርገው በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም በመከናወን ላይ ይገኛሉ። ትላንትም የተደረጉ ጨዋታዎች አሉ። ዛሬም የመርሃ ግብሩ ቀጣይ ጨዋታዎች እንደዚሁ ቀጥለው በመከናወን ላይ ነው የሚገኙት። ቀን 9 ሰዓት ላይ እና አመሻሽ 12 ሰዓት ላይ የሚደረጉ ጨዋታዎች አሉ። እነዚህን እንመለከታቸዋለን። እንደዚሁም ወደ ባህር ማዶ ስፖርታዊ መረጃችን ደግሞ ስናመራ የኤፍኤ ካፕ የሶስተኛ ዙር ጨዋታዎች እንደዚሁ ትላንትና መከናወን ጀምረዋል። ትላንት ምሽት የተደረጉ ጨዋታዎች አሉ። ዛሬና ነገ ምሽትም በጣም ተጠባቂ ጨዋታዎች እንደዚሁ የሚከናወኑ ነው የሚሆነው። ወደ ጥሎ ማለፍ 16ቱ ለመግባት የሚደረገው ትንቅንቁ ቀጥሏል ማለት ነው። ይህ አንጋፋ የውድድር መድረክ እንግዲህ በርከት ያሉ ክለቦችን የፕሪሚየር ሊጉ ተሳታፊ በሻምፒዮንሺፑና በታችኛው ዲቪዚዮን ላይ የሚወዳደሩ በርከት ያሉ ክለቦች እንደሚያሳትፍ ይታወቃልና እነዚህን የጨዋታ ሁኔታዎች እንመለከታለን። ሌሎች የጣሊያን ሴሪያም እንደዚሁ ተመልሷል። በ20ኛ ሳምንት የሚደረጉ ተጠባቂ ጨዋታዎች አሉ። የጀርመን ቡንደስሊጋም ከረፍት በኋላ እንግዲህ በአዲሱ ዓመት ረፍት ምክንያት አሁን ወደ ውድድር ይመለሳል። ዛሬ ምሽት የሚደረጉ ጨዋታዎች አሉ። ነገና ከነገ በስቲያም የሚደረጉ እንደዚሁ ጨዋታዎችን እንመለከታለን። በመርሃ ግብሩ ላይ በጣም ተጠባቂ ጨዋታ አለ። ለምሳሌ ዛሬ በቡንደስሊጋው በሲግናል ኢዱና ፓርክ ስቴዲየም ቦሩሲያ ዶርትሙንድ የአምናውን የቡንደስሊጋውን የዋንጫ ባለክብር ባየር ሊቨርኩሰንን የሚያስተናግድበት ጨዋታ ትልቅ ትኩረትን አግኝቷል። ይህን እንመለከታለን። እንደዚሁ የስፔን ሱፐር ካፕ የአሸናፊዎች አሸናፊ ውድድር መድረክ ተፋላሚዎቹ ታውቋል። የፍጻሜ ተፋላሚዎቹ ሁለት ክለቦች ማለት ነው። ከትላንት በስቲያ እንደምናስታውሰው አትሌቲክ ቢልባኦን ከሜዳው ውጪ የገጠመው ባርሰሎና 2-0 በሆነ ውጤት በማሸነፍ ለዋንጫው ሽሚያ ማለፉን አስቀድሞ ማረጋገጡ የሚታወስ ነው። ትላንት ምሽት ደግሞ የተደረገ ጨዋታ ነበር። እንደዚሁ ሪያል ማድሪድ ሪያል ማሎርካን 3-0 በሆነ ውጤት ማሸነፍ ችሏል ማለት ነው። ስለዚህ ባርሴሎናና ሪያል ማድሪድ በኤል ክላሲኮ የፍጻሜ ደርቢ በሱፐር ካፕ የ final ጨዋታ ላይ የምንመለከታቸው ነው የሚሆነው ማለት ነው። ኤል ክላሲኮ እንግዲህ ለማሸነፍ ደግሞ ተዘጋጅተናል እያሉ የሚገኙ ተጫዋቾች አሉ። በሪያል ማድሪድ በኩል ትላንትና የግማሽ ፍጻሜውን ጨዋታ በድል ካጠናቀቁ በኋላ አሰልጣኝ ካርሎ አንቸሎቲን ጨምሮ ይህንን የፍጻሜ ጨዋታ በኤል ክላሲኮ ለማሸነፍ ፍላጎት አለን፣ ለዚህም ተዘጋጅተናል የሚል አስተያየት ሰጥቷል። እንግዲህ ፊታችን እሁድ እነዚህ ጨዋታዎች ይደረጋሉ። የፍጻሜው ጨዋታ ምሽት 4 ሰዓት ላይ የሚደረግ ነው የሚሆነው እሁድ ምሽት ማለት ነው። ይህም በተመለከተ መረጃ እናደርሳችኋለን። ሌሎች አጫጭር ስፖርታዊ መረጃዎችን ስንመለከት የዝውውር ዜናዎችን እያየን የምንገኘው እንግዲህ የጥር የተጫዋቾች የዝውውር መስኮት ተከፍቷል። በርከት ያሉ ተጫዋቾች በርከት ካሉ ክለቦች ጋር ስማቸው እየተያዘ ይገኛል። በእንግሊዝ ፕሪሚየር ሊግ በተለይ ክፍተታቸውንና በሁለተኛው ዙር ላይ አጨራረሳቸውን ለማሳመር የተለያዩ ተጫዋቾችን ለማምጣት ክለቦች ዝግጅታቸውን አጠናቀው የድርድር ሰነዶቻቸውን ይዘው የሚፈልጓቸውን ተጫዋቾች ክለቦቻቸውን ጥያቄ ለማቅረብ እያመሩ ነው የሚገኙትና በውሰትም የሚለቋቸውን ተጫዋቾች አያይዘው መረጃዎች እየወጡ ይገኛሉ። እነዚህን እንመለከታለን። አብራችሁን እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ እየጋበዝን የሀገር ቤት ስፖርታዊ መረጃዎችን ቀዳሚ እናደርጋለን። የኢትዮጵያ ፕሪሚየር ሊግ የ13ኛ ሳምንት መርሃ ግብር ጨዋታዎች በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም በመከናወን ላይ ነው የሚገኙት። በዕለተ ረቡዕ ጅማሯቸውን አድርጓል። እየተከናወኑ ያሉ ጨዋታዎች አሉ። ትላንትና የተደረጉ ጨዋታዎችን ስናስቀድም እንደዚሁ ትላንት ከነበሩ ጨዋታዎች መካከል አመሻሽ 12 ሰዓት ላይ በተለይ ተጠብቆ የነበረው የቅዱስ ጊዮርጊስ እግር ኳስ ክለብ ከአዳማ ከተማ ጋር ያደረጉት ጨዋታ በቅዱስ ጊዮርጊስ እግር ኳስ ክለብ 2-1 በሆነ ውጤት አሸናፊነት ተጠናቋል። ቅዱስ ጊዮርጊስ አጠቃላይ በጨዋታው እንቅስቃሴ ላይ ግብ አላስተናገደም ነበር። እንግዲህ በርከት ላሉ ደቂቃዎች እስከ 89ኛው ደቂቃ ድረስ 0-0 በሆነ ውጤት ነበር ጨዋታው ሲቀጥል የነበረው ማለት ነው። ከዛ 84ኛው ደቂቃ ላይ፣ ይቅርታ፣ አማኑኤል አረቦ ጎል አስቆጠረ። አማኑኤል አረቦ ያስቆጠረው ጎል ቅዱስ ጊዮርጊስ እግር ኳስ ክለብን ቀዳሚ አድርጎ ነበር። ጨዋታውን 1-0 በሆነ ውጤት ለመምራት አስችሎት ነበረ። በዚህ እንቅስቃሴ ላይ እንግዲህ በዚህ የጎል ልዩነት የሚጠናቀቅ ይመስል ነበር ደቂቃዎች መግፋታቸውን ተከትሎ ማለት ነው። ከዛ በኋላ ደግሞ እንግዲህ ስንታየው ተሾመ 92ኛው ደቂቃ ላይ አዳማ ከነማን እግር ኳስ ክለብን አቻ አደረገ። በዚህ ሁኔታ በቀጠለበት እንቅስቃሴ እንግዲህ 97ኛው ደቂቃ ላይ ደግሞ ለፈረሰኞቹ ተገኑ ተሾመ የአሸናፊነት ግብ ከመረብ አሳርፎ ጨዋታው 2-1 በሆነ ውጤት በፈረሰኞቹ አሸናፊነት እንደዚሁ ፍጻሜውን አግኝቷል ማለት ነው። ከዚህ ጨዋታ አስቀድሞ የተደረገ ጨዋታ ነበር። በትግራይ ደርቢ መቀሌ 70 እንደርታ ከወልዋሎ አዲግራት ዩኒቨርሲቲ ጋር ያገናኘው ጨዋታ በመቀሌ 70 እንደርታ 1-0 በሆነ ውጤት እንደዚሁ ተጠናቋል ማለት ነው። ይህም ጨዋታ በአጠቃላይ እንግዲህ እስከ 82ኛው ደቂቃ ድረስ ግብ ያላስመለከተ ጨዋታ ነበረ። እንግዲህ በጨዋታው መጠናቀቂያ 8 ደቂቃዎች ሲቀሩ 82ኛው ደቂቃ ላይ ሀውተፕ ኪዳኔ፣ አውት ኪዳኔ እንግዲህ ለመቀሌ 70 እንደርታ የአሸናፊነትን ግብ ከመረብ ማሳረፍ ችሏል ማለት ነው። ጨዋታውም 1-0 በሆነ ውጤት በመቀሌ 70 እንደርታ አሸናፊነት እንደዚሁ ተጠናቋል። ድሉን ተከትሎ መቀሌ 70 እንደርታ ከወራጅ ቀጠና አፋፍ መውጣት የቻለበትን አጋጣሚ መፍጠር ችሏል ማለት ነው። ወልዋሎ አዲግራት ዩኒቨርሲቲ በዘንድሮ ዓመት በጣም ደካማ ጊዜን እያሳለፈ ነው የሚገኘው። እስካሁን ድረስ ካከናወናቸው መርሃ ግብሮች አንድ ነጥብ ብቻ ነው የሰበሰበው። እሱም ከኢትዮጵያ ቡና ጋራ 0-0 በሆነ አቻ ውጤት ባጠናቀቀው ጨዋታ ላይ ያገኘው አንድ ብቸኛ ነጥብ ማለት ነውና ዛሬ የሚደረጉትን ጨዋታዎች ደግሞ ስንመለከት ስሁል ሽረ ከመቻል ቀን 9 ሰዓት ላይ ጨዋታቸውን ያደርጋሉ። መቻል እንግዲህ የፕሪሚየር ሊጉ የደረጃ ሰንጠረዥ መሪ እንደነበረ እናስታውሳለን። ያለፉትን ሳምንታቶች እንግዲህ ከበርካታ ጨዋታዎች በኋላ ሽንፈት ማስተናገዱ እናስታውሳለን። ባለሳሳት 9 ጨዋታዎችን አህል ሳይሸነፍ ጉዞ ማድረግ ችለው ነበረ። ባሳለፍነው ሳምንት ግን እንደዚሁ ሽንፈት ገጥሞታል። 1-0 በሆነ ውጤት ተሸንፏል በሲዳማ ቡና ማለት ነውና አሁን ወደ ዛሬ ስሁል ሽረን ይገጥማል። ዳግም እንግዲህ መሪነቱን መንበር ለመረከብ ዛሬ ትክክለኛ ጨዋታውን ያደርጋል ተብሎ ይጠበቃል። ከስሁል ሽረ ጋር የሚያደርጉት ጨዋታ አስቀድሞ እንግዲህ ይህን ጨዋታ የማሸነፍ ቅድመ ግምት አግኝቷል መቻል። ይህ ጨዋታ 9 ሰዓት ላይ ይደረጋል። አመሻሽ 12 ሰዓት ላይ የሚደረገው ጨዋታ ደግሞ በሲዳማ ቡናና በኢትዮጵያ ንግድ ባንክ መካከል ነው የሚከናወነው። በዚህ ጨዋታ ላይ ኢትዮጵያ ንግድ ባንክ እንግዲህ በዘንድሮ ዓመት ጥንካሬው ላይ አይገኝም። የአምናው ጥንካሬው እጅግ በጣም የሚገርም ነበረ። ባደገበት ዓመት የሊጉን የዋንጫ ክብር ማሳካቱን እናስታውሳለን። በአሰልጣኝ በጸሎት ልዑል ሰገድ እየተመራ ማለት ነው። ዘንድሮ ግን ከጅምሩ እጅግ በጣም ደካማ ጊዜን እያሳለፈ ይገኛል። ወራጅ ቀጠናው ስር ነው የሚገኘውና እንግዲህ ወደ ነበረበት አቋሙ ለመመለስ ዛሬ ከሲዳማ ቡና ጋር ጨዋታውን ያከናውናል። ሲዳማ ቡና እግር ኳስ ክለብ በምክትል አሰልጣኙ ነው እየተመራ የዛሬውንም ጨዋታ የሚያደርገው ማለት ነው። አስቀድሞ እንግዲህ ከአሰልጣኝ ዘላለም ሽፈራው ጋራ ስለመለያየታቸው እየተገለጸ ነበረ። አሁን ላይ እንግዲህ ምክትል አሰልጣኙ እየመሩት ነው የሚገኘው ቡድኑ ማለት ነው። ዛሬ አመሻሽ 12 ሰዓት ላይ ሲዳማ ቡና ከኢትዮጵያ ንግድ ባንክ ጋር በኢትዮጵያ ፕሪሚየር ሊግ የ13ኛ ሳምንት መርሃ ግብር ላይ የሚደረገው ጨዋታ እንደዚሁ ይጠበቃል ማለት ነው። የሊጉን የደረጃ ሰንጠረዥ ሀዲያ ሆሳዕናና እንደዚሁ ባህር ዳር ከነማ እግር ኳስ ክለብ 22 22 ነጥቦችን ሰብስበው በጎል ክፍያ በመበላለጥ አንደኛና ሁለተኛ ደረጃን ይዘው እየመሩ ይገኛሉ። መቻል ሶስተኛ ደረጃ ላይ ይገኛል። ዛሬ የሚያደርገውን ጨዋታ ደግሞ ማሸነፍ ከቻለ እንግዲህ ወደ መሪነቱ መንበር ዳግም የሚመለስበትን አጋጣሚ መፍጠር ይችላል ማለት ነው። በቀጥታ ወደ ባህር ማዶ ስፖርታዊ መረጃዎቻችን እናመራለን። የኤፍኤ ካፕ የሶስተኛ ዙር ጨዋታዎች እንደዚሁ ትላንትና ተከናውኗል። በርከት ያሉ ጨዋታዎች ዛሬና ነገም እንደዚሁ ቀጥለው የሚከናወኑ ነው የሚሆነው። ነገ ትላንትና ከተደረጉት ጨዋታዎች ስንጀምር ኤቨርተን በሜዳው ጉዲሰን ፓርክ ስቴዲየም በሻምፒዮንሺፕ የሚሳተፈውን ክለብ ወይም ደግሞ በታችኛው እርከን በእንግሊዝ ሊግ ላይ በሚሳተፈው ክለብ ፒተርቦሮ ጋር ያደረገውን ጨዋታ 2-0 በሆነ ውጤት ማሸነፍ ችሏል። በዚህ ጨዋታ ላይ ቤቶ 42ኛው ደቂቃ ላይ እንደዚሁ ጣፋጮቹን መሪ አድርጎ ነበረ።
ኒዲዬ ደግሞ እንደዚሁ 98ኛው ደቂቃ ላይ ጨዋታው ተጠናቆ በተጨማሪ ደቂቃ ላይ በፍጹም ቅጣት ምት ሁለተኛ ጎል ከመረብ በማሳረፍ ኤቨርተን ጨዋታውን 2-0 በሆነ ውጤት እንዲያሸንፍና ወደ ቀጣዩ ዙር እንዲያልፍ አስችሎታል ማለት ነው። በዚህ ጨዋታ ላይ አንድ ክስተት የነበረ ጉዳይ ነበረ። በርካታ ደጋፊዎች በስቴዲየም የተገኙ ጉዲሰን ፓርክ ላይ ማለት ነው። የአሽሊ ያንግ ልጅ 18 ዓመት ሞልቶታል። እንግዲህ በአርሰናል አካዳሚ አሁን ደግሞ እንደዚሁ በታችኛው የሊግ እርከን ላይ የሚጫወተውን ፒተር ብሮሆን በመወከል ጨዋታ እያደረገ ነው የሚገኘው የ18 ዓመቱ ታይለር ያንግ የተባለው የአሽሊ ያንግ ተጫዋች ማለት ነው። አሽሊ ያንግ እንግዲህ በተለያዩ የፕሪሚየር ሊጉ ክለቦች እናውቀዋለን። ከዚህ ቀደም በማንቸስተር ዩናይትድ እግር ኳስ ክለብ፣ በአስተን ቪላ፣ አሁን ደግሞ እንደዚሁ በኤቨርተን እየተጫወተ ነው የሚገኘው። እነዚህ ሁለት ተጫዋቾች እንግዲህ የተለያየ ማሊያ ለብሰው አባትና ልጅ እንዲጫወቱ ደጋፊዎች ከፍተኛ ፍላጎት ነበራቸውና በስቴዲየም የተገኙ ደጋፊዎች ሲጮሁ ነበር ወደ አሰልጣኙ ቀይረው እንዲያስገቡትና እንዲገናኙ ማለት ነው። አባትና ልጅ በተቃራኒ ማሊያ አንድ ላይ ሜዳ ላይ እንዲመለከቷቸው ፍላጎታቸው ነበረ። ይህንን ድምጽ ቢያስተጋቡም ደጋፊዎች የፒተር ብሮው አሰልጣኝ ፍላጎት አልነበረውም እንግዲህ ቀይሮ ለማስገባት ወይም ደግሞ ለጨዋታው አይመጥንም በሚል ሊሆን ይችላል። ስለዚህ እንግዲህ አባትና ልጅ በጨዋታው እንቅስቃሴ ሳይገናኙ ጨዋታው ተጠናቋል። ያው ቤት ውስጥ መገናኘታቸው አይቀርም በሚል ሊሆን ይችላል እና ፉልሃም ሌላው ዋትፎርድን በክራቨን ኮቴጅ በሜዳው አስተናግዶ ነበር። ጨዋታው 4-2፣ 4-1 በሆነ ውጤት ተጠናቋል። ፉልሃም ነው የዚህ ጨዋታ አሸናፊ። ሮድሪጎ ሙኒዝ 26ኛው ደቂቃ ላይ ጎል አስቆጥሯል። ራውል ኤሚኔዝ ደግሞ እንደዚሁ በፍጹም ቅጣት ምት 49ኛው ደቂቃ ላይ ሁለተኛ ጎል አስቆጥሮ ነበረ። አንደርሰን እና ቲሞቲ ካስታኛ ደግሞ 65ኛውና 85ኛው ደቂቃ ላይ እንደዚሁ ለምዕራብ ለንደኑ ክለብ ፉልሃም ሌሎች ጎሎችን በማስቆጠር 4-1 በሆነ ውጤት ጨዋታውን አሸንፏል። ወደ አራተኛው ዙርም እንደዚሁ ማለፍ ችሏል። ለዋትፎርድ ብቸኛውን ግብ 33ኛው ደቂቃ ላይ ቫታ ነበር ከመረብ ማሳረፍ የቻለው ማለት ነውና ዛሬ የሚደረጉ ጨዋታዎች አሉ። ነገም እንደዚሁ ቀጥለው ይከናወናሉ። ዛሬ በኤፍኤ ካፑ በጣም ተጠባቂ ጨዋታ አለ። አስቶን ቪላ ከዌስትሃም ዩናይትድ ጋር የሚያደርጉት ጨዋታ ይጠበቃል። ይህ ጨዋታ ምሽት 5 ሰዓት ላይ ይደረጋል። በኤፍኤ ካፕ የሶስተኛ ዙር ጨዋታ ላይ ማለት ነው። ዌስትሃም ዩናይትድ አዲስ አሰልጣኝ መሾሙን እንግዲህ ሰምተናል። ዌስትሃም ዩናይትድ የቀድሞውን የብራይተን እና የቼልሲ አሰልጣኝ ግራሃም ፖተርን ዋና አሰልጣኝ አድርጎ ሾሟል። የመጀመሪያ ጨዋታቸውን ዛሬ ወደ ቪላ ፓርክ ስቴዲየም በማቅናት አስተን ቪላን በመግጠም ነው ስራቸውን የሚጀምሩት ማለት ነው። ምን አይነት ነገር ለዚህ ክለብ ውጤት ለውጥ ሊያመጡለት ይችላሉ የሚለው ነገር ተጠባቂ ነው። ዛሬ ምሽት ይደረጋል ማለት ነው። ሌሎች በርከት ያሉ ጨዋታዎች ነገና ከነገ በስቲያ ይደረጋሉ። ብሪስቶል ከወልቨርሃምፕተን ወንደረስ ጋር ቀን 9 ሰዓት ላይ ነገ ይደረጋል። ሚድልስብራ ከብላክበርን ሮቨርስ እንደዚሁም በርሚንግሃም ሲቲ ከሊንኮልን ሲቲ ጋር ቀን 9 ሰዓት ላይ በኩል ተመሳሳይ ሰዓት የሚደረግ ጨዋታ ነው። የነገ መርሃ ግብሮችን ነው እየጠቀስኩላችሁ ያለሁት። ሊቨርፑል እንደዚሁ ከአክሪንግተን ስቴንሊ ጋር የሚያደርገው ጨዋታ ቀን 9 ሰዓት ከ15 ላይ በነገው ዕለት ይደረጋል። አመሻሽ 12 ሰዓት ላይም በርከት ያሉ ጨዋታዎች በኩል ተመሳሳይ ጊዜ እንደዚሁ ይከናወናሉ። ሌስተር ሲቲ ከኪውፒአር፣ ኖቲንግሃም ፎረስት ከሉተን ታውን፣ ብሬንትፎርድ ሲቲ ከፕሌይሙዝ ጋር፣ ቼልሲ እንደዚሁ ከሞሬካፔ 12 ሰዓት ላይ ጨዋታቸውን ያደርጋሉ። በርንማውዝ ከዌስትሃም ከዌስት ብሮም፣ ኖርዊች ሲቲ ከብራይተን እንደዚሁ ፕሬስተን ከቻርልተን፣ ሬዲንግ ከበርንሌ፣ ማንቸስተር ሲቲ ደግሞ ከሳልፎርድ ጋር ምሽት 2 ሰዓት ከ30 ላይ ጨዋታቸውን ያደርጋሉ በኢትሃድ። በዚህ የሶስተኛ ዙር በአንጋፋው የኤፍኤ ካፕ የውድድር መድረክ ላይ በጣም ተጠባቂው ጨዋታ በሀገር ቤትም በርካታ ወዳጆች እንዳሉት እና ብዙ ደጋፊዎች እንዳላቸው የሚገለጽላቸው አርሰናልና ማንቸስተር ዩናይትድ እሁድ ምሽት አመሻሽ 12 ሰዓት ላይ ጨዋታቸውን ያደርጋሉ። ኤምሬትስ ስቴዲየም ላይ የሚደረግ የሶስተኛ ዙር በጣም ተጠባቂው ጨዋታ የተባለው ይሄ ነው። ይህንን ጨዋታ እንግዲህ የሚያሸንፈው ክለብ ወደ ቀጣዩ ዙር፣ ወደ ጥሎ ማለፉ፣ ወደ አራተኛው ዙር መሸጋገር ይችላል። በተለይ በዚህ ጨዋታ ላይ ጨዋታውን ልዩ የሚያደርገው እና ተጠባቂ የሚያደርገው በአጠቃላይ ሁለቱ ክለቦች 27 የመድረኩን የዋንጫ ክብር በማሳካት ቀዳሚዎች ናቸው ማለት ይቻላል። በተለይ አርሰናል የውድድር መድረኩን ለ14 ጊዜ የዋንጫው ባለክብር በመሆን ቀዳሚው ክለብ ነው። ተከታዩ ደግሞ ማንቸስተር ዩናይትድ ነው። 13 ጊዜ የመድረኩን የዋንጫ ክብር እንደዚሁ ማሳካት ችሏል እና ከዚህ ጋር ተያይዞ የሁለቱ ክለቦች ፍጥጫ ድሮም ድሮ ነው። አሁን ደግሞ የበለጠ በታሪክ ከሚቀራረቡበት መድረክ ላይ አስቀድመው መገናኘታቸው በሶስተኛው ዙር ጨዋታውን እንዲጠበቅ አድርጎታል ማለት ነውና አስቀድሞ በፕሪሚየር ሊጉ ተገናኝተው ነበር። ባሳለፍነው 2024 ላይ እንደምናስታውሰው በመጀመሪያው ዙር አርሰናል ጨዋታውን 2-0 በሆነ ውጤት አሸንፎ ነበረ። አሁን ደግሞ ያላቸው ተክለ ቁመና የተሻለ የሚባል ደረጃ ላይ ነው የሚገኘው። ሁለቱም ጥሩ ፉክክርና ጥሩ ተዝናኖትን ለእግር ኳስ ቤተሰቡ ያስመለክታሉ ተብሎ ተገምቷል ማለት ነው። አርሰናል በፕሪሚየር ሊግ ሁለተኛ ደረጃ ላይ ነው የሚገኘው 40 ነጥቦችን ሰብስቦ ማለት ነው። ማንቸስተር ዩናይትድ ደግሞ እንደዚሁ 13ኛ ደረጃ ላይ ይገኛል 23 ነጥቦችን ይዞ ማለት ነው ካደረጋቸው 21 ጨዋታዎች ማለት ነው። እና በእነዚህ እንቅስቃሴ ላይ እንግዲህ ምን አይነት ነገሮች ሊከሰቱ ይችላሉ በጣም ተጠባቂ ነው። ይህንን ጨዋታ ሃንዲ ማድሊን የ41 ዓመቱ እንግሊዛዊው international አልቢተር በመሀል ዳኝነት እንደሚመሩት አወዳዳሪው አካል ይፋ አድርጓል። እንግዲህ በሳምንቱ መጨረሻ ቀናት በተደረጉ የፕሪሚየር ሊግ ጨዋታዎች ላይ አርሰናል በኒውካስል ዩናይትድ እንደዚሁ ሽንፈት ማስተናገዱን እናስታውሳለን። በሊግ ካፕ ይቅርታ፣ በሊግ ካፑ የግማሽ ፍጻሜ የመጀመሪያ ዙር ጨዋታ ላይ በኤሚሬትስ ስቴዲየም ኒውካስል ዩናይትድን አስተናግዶ 2-0 በሆነ ውጤት መሸነፉን እናስታውሳለን። በፕሪሚየር ሊጉ ደግሞ እንደዚሁ ማንቸስተር ዩናይትድ ከባድ ወደሚባለው ወደ አንፊልድ ሮድ አምርቶ ከሊጉ መሪ ክለብ ሊቨርፑል ጋር ጨዋታውን 2 አቻ በሆነ ውጤት አጠናቆ ነጥብ ተጋርቶ መመለሱ የሚታወስ ነው። ይህ ደግሞ በጥሩ ስነ ልቦና ላይ በቀጣይ ከአርሰናል ጋር በሚያደርገው ጨዋታ ላይ እንዲገኝ ያስችሏል ተብሎ ቅድመ ግምት እየተሰጠው ነው የሚገኘው ማለት ነው። ለሁሉም እንግዲህ አመሻሽ 12 ሰዓት ላይ ከነገ በስቲያ ዕለተ እሁድ የሚደረገው የሶስተኛው ዙር የመርሃ ግብሩ ታላቁ ጨዋታ በኤምሬትስ ስቴዲየም በአርሰናል እና በማንቸስተር ዩናይትድ እግር ኳስ ክለብ መካከል ይከናወናል ማለት ነው እና ይህንን ጨዋታ ጊዜ ካላችሁ ብትታደሙት ናሁ ስፖርት ይመክራል፣ ያበረታታል ማለት ነው። ሌሎች ጨዋታዎችን እንመለከታለን። የስፔን ሱፐር ካፕ የአሸናፊዎች አሸናፊ የግማሽ ፍጻሜ ጨዋታዎች እየተከናወኑ ነው የሚገኙት። ከትላንትና በስቲያ እንግዲህ ባርሴሎና ወደ ዋንጫው ፍልሚያ ማለፉን አረጋግጧል። አትሌቲክ ቢልባኦን 2-0 በሆነ ውጤት በማሸነፍ ማለት ነው። ከሜዳ ውጭ የተደረገ ጨዋታ ነበረ። ባርሴሎና እንግዲህ ወደ አሸናፊነቱ መጥቷል ማለት ነው። በላሊጋው በጣም ተንሸራቶ ሶስተኛ ደረጃ ላይ ነው የተቀመጠው። አስቀድሞ እንግዲህ የሁለቱ የማድሪድ ከተማ ተወካይ ክለቦች አትሌቲኮ ማድሪድ እና ሪያል ማድሪድ ቀድመውታል። አሁን ብልጫ ወስዶበታል። የውድድር ዓመቱ ሲጀመር በላሊጋው ላይ እጅግ በጣም አስደናቂ ግስጋሴን ሲያደርግ እንደነበረ እናስታውሳለን። ከነ ሪያል ማድሪድ ርቆ የሊጉን የደረጃ ሰንጠረዥ በአንደኝነት ሲመራ እንደነበረ እናስታውሳለንና አሁን አሰልጣኝ ሃንሲ ፍሊክ የተወሰኑ መንሸራተቶች በላሊጋው ገጥሟቸዋል። በዚህ በሱፐር ካፑ የአሸናፊዎች አሸናፊ ፍጻሜ ጨዋታ ምን አይነት ውጤት ሊያስመለክተን ይችላል? እንግዲህ ዳግም ኤል ክላሲኮን ነው የምንመለከተው። ከወራት በፊት እንግዲህ እንደምናስታውሰው ሳንቲያጎ በርናባው ላይ ተደርጎ በሪያል ማድሪድ እና በባርሰሎና መካከል የተደረገው የላሊጋው ኤል ክላሲኮ ጨዋታ 4-0 በሆነ ውጤት በባርሰሎና አሸናፊነት መጠናቀቁ እናስታውሳለን። አሁን ደግሞ በሱፐር ካፑ እንደዚሁ የፍጻሜ ጨዋታ ላይ ተገናኝቷል። ይህ በሳውዲ እንግዲህ የሚደረገው ጨዋታ በጣም ተጠባቂ ነው። ከስፔን ውጭ የሚደረግ ጨዋታ ነው። ከነገ በስቲያ እሁድ ምሽት 4 ሰዓት ላይ ምሽት ላይ የሚደረግ የፍጻሜ ጨዋታ ነው። በባርሴሎናና በሪያል ማድሪድ መካከል ይከናወናል ማለት ነው። በትላንቱ ጨዋታ ላይ ድል ካስመዘገቡ በኋላ አሰልጣኝ ካርሎ አንቸሎቲ በቀጣይ ኤል ክላሲኮን በማሸነፍ ባርሴሎናን የመድረኩን የዋንጫ ክብር የማሳካት ከፍተኛ ፍላጎትና ተነሳሽነት አለን፣ ለዚህም ተጫዋቾቹ ዝግጁ ናቸው የሚል አስተያየት ሰጥቷል። እንደዚሁ ሮድሪጎ ቫልቬርዴ አስተያየት ሰጥቷል። ይህንን ጨዋታ የማሸነፍ ከፍተኛ ፍላጎት አለን፣ ለዚህም ዝግጁ ሆነናል የሚል ተመሳሳይ አስተያየት እንደዚሁ ሰጥቷል ማለት ነው። በቀጣይ እሁድ ምሽት 4 ሰዓት ላይ የሚደረገው የስፔን ሱፐር ካፕ የፍጻሜ ጨዋታ እንደዚሁ ይጠበቃል ማለት ነው። ሌሎች ጨዋታዎችን እንመልከት። ወደ ጣሊያን ሴሪያ እንለፍ። የጣሊያን ሴሪያ የ20ኛ ሳምንት መርሃ ግብር ከዛሬ ምሽት ጀምሮ የሚከናወን ነው የሚሆነው። ዛሬ ላዚዮ በሜዳው አዲስ አዳጊውን ክለብ ኮሞን ያስተናግዳል። ምሽት 4 ሰዓት ከ45 ላይ የሚደረግ ጨዋታ ነው። ነገም እንደዚሁ የሴሪያው ቀጣይ ሳምንት መርሃ ግብር ጨዋታዎች ቀጥለው ይከናወናሉ። ኢምፖሊ ከሊቼ፣ ኡዲኔዜ ከአታላንታ ጋር ጨዋታቸውን ያደርጋሉ። ቶሪኖ እንደዚሁ ከዩቬንቱስ ምሽት 2 ሰዓት ላይ የሚደረግ ጨዋታ ነው። ኤሲ ሚላን አዲሱን አሰልጣኝ ሰርጂዮ ኮንሴሳሆን ከሾመ በኋላ የመድረኩ ባለክብር እንደሆነ እናስታውሳለን። ባለፈው በኮፓ ኢታሊያ ማለት ነው በጣሊያን ዋንጫ አሸናፊ እንደነበሩ ማስታወስ እንችላለን። በሱፐር ካፑ ማለት ነው የአሸናፊዎች አሸናፊ ላይ እንግዲህ በሳውዲ ሪያድ ተደርጎ እንደዚሁ የከተማ ተቀናቃኛቸውን ኢንተር ሚላንን 3-2 በሆነ ውጤት በፍጻሜው ጨዋታ በማሸነፍ የመድረኩ የዋንጫ ክብርን ማሳካት ችሏል። እኚህ አሰልጣኝ በጣም እድለኛ ናቸው። የመጀመሪያ ጨዋታቸውን በመሩበት እንቅስቃሴ ላይ ሰርጂዮ ኮንሴሳኦ እንግዲህ የዚህ የሱፐር ካፕ የጣሊያን ሱፐር ካፕ የአሸናፊዎች አሸናፊን የዋንጫ ባለክብር ክለቡን አድርገውታል። አሁንስ በሴሪያ ውስጥ ደግሞ ምን አይነት ውጤትን ሊያስመለክቱን ይችላሉ? ምክንያቱም አሁን 27 ነጥቦችን ሰብስቦ ስምንተኛ ደረጃ ላይ ነው የሚገኘው ኤሲ ሚላን ማለት ነው። የሚደረገው ጨዋታ እንግዲህ ይጠበቃል። ከካግላሪ ጋር ነው ጨዋታቸውን የሚያደርጉት። በዕለተ እሁድ የሚደረጉ ጨዋታዎች አሉ። ጄኖዋ ከፓርማ ምሽት 2 ሰዓት ከ30 ላይ ይደረጋል። ቬንዚያ እንደዚሁ ከኢንተር ሚላን የሚያደርጉትም ጨዋታ ይጠበቃል። ቦሎኛ ከሮማ ምሽት 2 ሰዓት ላይ፣ ናፖሊ እንደዚሁ በሜዳው ዲያጎ አርማንዶ ማራዶና ስቴዲየም ቬሮናን የሚያስተናግድበት ጨዋታ ምሽት 4 ሰዓት ከ45 ላይ ይደረጋል። የሴሪያውን የደረጃ ሰንጠረዥ ስንመለከት ናፖሊ ካከናወናቸው 19 ጨዋታዎች 44 ነጥቦችን ሰብስቦ የደረጃ ሰንጠረዡን በአንደኝነት እየመራ ይገኛል። ኢንተር ሚላን በ40 ነጥብ ይከተላል። ሁለት ተስተካካይ ጨዋታዎች ይቀሩታል ኢንተር ሚላን። ላዚዮ እንደዚሁ በ35 ነጥብ፣ ዩቬንቱስን በተመሳሳይ 35 ነጥቦችን ይዘው አራተኛና አምስተኛ ደረጃ ላይ ተቀምጧል። ፊዮሬንቲና፣ ቦሎኛ፣ ኤሲ ሚላንን የመሳሰሉ ክለቦች ደግሞ ተከታዩን ደረጃ ይዘውት እየተመለከትን ነው የምንገኘው። በዚሁ እንግዲህ ወደ ሌሎች ሊግ ጨዋታዎች ደግሞ የምናልፍ ነው የሚሆነው። የጀርመን ቡንደስሊጋ ጨዋታዎችን እናገኛለን። የጀርመን ቡንደስሊጋ ጨዋታዎችም እንደዚሁ በአዲሱ ዓመት መቀበያ እረፍት ጊዜያቶች ምክንያት ርቆ ነበረ፣ እረፍት ላይ ነበር የሚገኘው። በአጠቃላይ አሁን ወደ ውድድር ይመለሳል። ከዛሬ ምሽት ጀምሮ የሚደረጉ ጨዋታዎች አሉ። ዛሬ በመርሃ ግብሩ ተጠባቂ ጨዋታ ቦሩሲያ ዶርትሙንድ በሜዳው ሲግናል ኢዱና ፓርክ ስቴዲየም የአምናውን የሊጉን ባለክብር ባየር ሊቨርኩሰንን ምሽት 4 ሰዓት ከ30 ላይ የሚያስተናግድበት ጨዋታ ትልቅ ትኩረትን አግኝቷል ማለት ነው። ባለሜዳው ክለብ ቦሩሲያ ዶርትሙንድ እንግዲህ ስድስተኛ ደረጃ ላይ ይገኛል። 25 ነጥቦችን ሰብስቧል። በዚህ ጨዋታ ላይ ምን አይነት ነገር ሊያስመለክት ይችላል? በሊጉ የዋንጫ ፉክክር ውስጥ ለመቆየት ይህንን ጨዋታ በአሸናፊነት መወጣት ይጠበቅበታል። ነጥቡን ወደ 28 ከፍ ያደርጋል። ስለዚህ በቀሪ ጨዋታዎች ላይ የበለጠ በሊጉ የዋንጫ ፉክክር ላይ ለመቆየት እንግዲህ ይህንን ጨዋታ ለማሸነፍ ወደ ሜዳ እንደሚገቡ አሰልጣኙ ከጨዋታው አስቀድሞ በነበረው ጋዜጣዊ መግለጫ ላይ እንግዲህ አስተያየታቸውን ሰጥቷል ማለት ነው። ባየር ሊቨርኩሰን እንግዲህ ሁለተኛ ደረጃ ላይ ነው የሚገኘው። ከመሪው ክለብ ባየር ሙኒክ ጋር ያለው የነጥብ ልዩነት አራት ብቻ ነው። ዘንድሮም እንግዲህ የቡንደስሊጋውን የዋንጫ ክብር ለማግኘት እስከ መጨረሻው ድረስ ተፋላሚ እንደሆነ እያስመሰከረ ይገኛል የአሰልጣኝ ዣቪ አሎንሶ ክለብ ባየር ሊቨርኩሰን ማለት ነው። ዛሬ ግን የሚያደርገው ጨዋታ በጣም ትልቅ ትኩረትን ስቧል ማለት ነው። የዘንድሮ ዓመቱ እንግዲህ የቡንደስሊጋው ክስተት የሆነው አይንትራክት ፍራንክፈርት ደግሞ ሶስተኛ ደረጃ ላይ ተቀምጧል በቡንደስሊጋውና ከፍተኛ ፉክክርን እያስመለከተ ይገኛል። አምና በባየር ሙኒክና በባየር ሊቨርኩሰን መካከል ነበረ እንግዲህ ፉክክሩ ሲደረግ የነበረው። ዘንድሮ ግን የተሻለ ነገር ክለቦች በርከት ብለው እየተመለከተ እንገኛለን የቡንደስሊጋውን የዋንጫ ክብር ለማግኘት ማለት ነው። የከፍተኛ ጎል አስቆጣሪነቱን ሃሪ ኬን ከባየር ሙኒክ በ14 ግቦች ይመራል። ኦማር ማርሙሽ ደግሞ እንደዚሁ በ13 ግቦች ከአይንትራ ፍራንክፈርት ሁለተኛ ደረጃ ላይ ተቀምጧል ማለት ነው። ይህ ተጫዋች እንግዲህ አይንትራ ፍራንክፈርትን እጅግ በጣም እየታደገና ትልልቅ ስኬቶችን እንዲያሳካ እያስቻለው ነው የሚገኘው ማለት ነው። በዘንድሮ ዓመት ከዚሁ ተጫዋች ጋር በተያያዘ ምናልባት በጥር የተጫዋቾች የዝውውር መስኮት ላይ ወደ ሌላ ክለብ ላያመራ ይችላል እየተባለ ነው የሚገኘው። ክረምት ላይ ግን ተጫዋቹን ይለቁታል ተብሏል። ምክንያቱም በአውሮፓ ቻምፒየንስ ሊግ የውድድር መድረክ ላይ ተሳታፊ መሆን ይፈልጋሉ አይንትራ ፍራንክፈርቶች። ስለዚህ ይህንን ጠንካራ ቡድናቸውን ዳግም ማፍረስ ስለማይፈልጉ እስከ ክረምቱ የተጫዋቾች የዝውውር መስኮት ድረስ ተጫዋቹን በክለብ ውስጥ ለማቆየት የማግባባት ስራዎችን እየሰሩ እንደሚገኙ ነው እየተገለጸ የሚገኘው። አንዳንድ መረጃዎች ደግሞ እስከ 50 ሚሊዮን ፓውንድ ድረስ ደግሞ ካገኙት በጥርም የተጫዋቾች የዝውውር መስኮት ላይ፣ ምክንያቱም አርሰናልን እንደነ ማንቸስተር ሲቲን የመሳሰሉ ተጫዋቾች ይህንን ተጫዋች የማስፈረም ፍላጎት አላቸውና በቀጣይ የዚህ ተጫዋች ግብፃዊ international ኦማር ማርሙሽ ማረፊያው የት ሊሆን ይችላል የሚለው ነገር ግን እየተጠበቀ ነው የሚገኘው ማለት ነው። ከዝውውር ጋር በተያያዙ አንዳንድ መረጃዎች እየወጡ ይገኛሉ። አንዳንድ ተጫዋቾችም እንደዚሁ የውል ኮንትራታቸውን እያደሱና እያራዘሙ ይገኛሉ። ሀማድ ዲያሎ እናገኛለን። በማንቸስተር ዩናይትድ ቤት እግር ኳስ ክለብ በቀጣይ አመታቶች ሊያቆየው የሚችለውን የውል ኮንትራት አድሷል ስለመባሉ እንግዲህ መረጃዎች እየወጡ እየተዘገቡ ነው የሚገኙት።
እንግዲህ አማድ ዲያሎ የዚህ የማንቸስተር ዩናይትድ እግር ኳስ ክለብ ውስጥ ከቆዩ ወጣት ተስፈኛ ተጫዋቾች መካከል አንደኛው ነው። አሁን እስከ 2030 ድረስ የሚያቆየውን የውል ኮንትራት ማንቸስተር ዩናይትድ እግር ኳስ ክለብ አስፈርሞታል ተብሏል ማለት ነው እና እስከ 2027 ነበር እስካሁን ድረስ የሚያቆየው የውል ኮንትራት የነበረው። ስለዚህ ይህ ተጫዋች ከፍተኛ ተስፋ ተጥሎበታል በማንቸስተር ዩናይትድ ቤት እግር ኳስ ክለብ አመራሮችና ባለሀብቶች ጭምር ማለት ነውና ሳምንታዊ ደሞዙም ከፍ እንዳለለት እንደዚሁ ተገልጿል። በቀጣይ እንግዲህ በአሰልጣኝ ሩበን አሞሪም ስር የበለጠ outshine አድርገው ትልቅ የእግር ኳስ skill ኣቸውን ገንብተው ክለቡንም ራሳቸውንም ወደ ተሻለ ደረጃ ከፍ ያደርጋሉ ከሚባሉ ተጫዋቾች መካከል አንደኛው ነው። እንግዲህ የፊርማ ስነስርዓቱን ፈጽሟል ማለት ነው ለዩናይትድ በቀጣይ አመታቶች ለመቆየት ማለት ነው። የሚቀጥሉትን 6 ዓመታት በቀያይ ሰይጣናቱ ቤት እንመለከተዋለን ማለት ነው። በተመሳሳይ ኮቢ ማይኖና ጋርናቾም እንደዚሁ በረጅም የውል ኮንትራት የማሰር ፍላጎት እንዳላቸው እየተገለጸ ይገኛል። ከሰሞኑ ወደ ቼልሲ ያመራል እየተባለ ይገኛል። እንግዲህ መረጃዎች ሲወጡ እንደነበረ ማስታወስ ይቻላል። በተለይ ኮቢ ማይኑ ማለት ነው። እንደዚሁ ሊያንድሮ ጋርናቾን በተመሳሳይ ባየር ሙኒክ እና ፒኤስጂ የዚህ ተጫዋች ፈላጊ ናቸው። ስለዚህ በረጅም የውል ኮንትራት ለማሰር እና የወደፊት የዩናይትድ እቅድ ውስጥ ከተካተቱ ወጣት ተጫዋቾች መካከል እነዚህ ተጫዋቾች ስም ዝርዝራቸው መኖራቸው እየተገለጸ ነው የሚገኘው። ይህንን ደግሞ በምን አይነት መልኩ እንደ ሀማድ ዲያሎ ሁሉ በውል ኮንትራት ያስሯቸዋል ወይስ ደግሞ ወደ ሌላ ክለብ አሳልፎ ይሰጧቸዋል የሚለው ነገር ይጠበቃል ማለት ነው። ለሁሉም እንግዲህ በጥር ተጫዋቾች የዝውውር መስኮት ላይ ማንቸስተር ዩናይትድ የነቃ ተሳትፎ ሊያደርግ እንደሚችል፣ ተጫዋቾችንም ሊለቅ እንደሚችል እየተዘገበ ነው የሚገኘው። ሌላኛው የዚሁ በማንቸስተር ዩናይትድ እግር ኳስ ክለብ ውስጥ ከጫፍ የደረሰው ጉዳዩ ሊጠናቀቅ የማርከስ ራሽፎርድ ጉዳይ ነው። ወደ ኤሲ ሚላን የማምራቱ ነገር ተቃርቧል ማለት ነው እና ይህ ተጫዋች እንግዲህ ያለፉትን ሳምንታቶች በአሰልጣኝ ሩበን አሞሪም ስር በአጠቃላይ ስምምነት እንዳሌላቸውና ተጫዋቹም የረጅም ጊዜ እቅድ እንዳልሆነ እየተገለጸ ነበረ። በተለያዩ ተጫዋቾች ላይ በተለያዩ ጨዋታዎች ላይ እንደዚሁ ከቡድኑ ስብስብ ውጪ ሲያደርጉት እንደነበረ ማስታወስ ይቻላል እና አሁን በቀጣይ ወደ ኤሲ ሚላን የማምራቱ ነገር እውን ሆኗል እየተባለ ነው የሚገኙት። አሁን እየወጡ ያሉ መረጃዎች የዚህ ተጫዋች ወንድም ወኪሉ ነው፣ ሌሎችም እንግዲህ በመሆን ወደ ጣሊያን በማምራት ድርድሩን እንዳጠናቀቁት እየተገለጸ ነው የሚገኘው። ከፊል ሳምንታዊ ደሞዙን እንደዚሁ ማንቸስተር ዩናይትድ እንደሚፈርም ነው እንደሚከፍል ነው እየተገለጸ የሚገኘው ማለት ነው። የውል ኮንትራቱ ውሰት ሊሆን እንደሚችል፣ አስገዳጅ የመግዛት አማራጮች ሁሉ የተካተቱበት ሆኗል እየተባለ ነው የሚገኘው ማለት ነውና ሌሎች መረጃዎችን ስንመለከት ሊቨርፑል እናገኛለን። ሊቨርፑል እንግዲህ የሊጉ መሪ ክለብ ነው። በርከት ያሉ ተጫዋቾች፣ አዳዲስ ተጫዋቾች በአሰልጣኝ አርኔ ስሎት ግዢ የመጡ ተጫዋቾች አይደሉም። አብዛኞቹ ረዘም ያሉ አመታቶችን በሊቨርፑል ቤት የቆዩ ናቸው። እንዲሁም ደግሞ በተስፋ ቡድን ውስጥ ሲጫወቱ የነበሩ ተጫዋቾችን ማስታወስ እንችላለን። እነዚህ ተጫዋቾችን ወደ ተሻለ ብቃት በማምጣት ክለቡን መሪ አድርገውታል አሰልጣኝ አርኔ ስሎት። በቀጣይ ግን በጥር ተጫዋቾች የዝውውር መስኮት ላይ ተፎካካሪ ክለቦችና ከስር ያሉት ክለቦች በገበያው ላይ መሳተፋቸው አይቀሬ መሆኑን ተከትሎ እነሱም መጠነኛ ጥንካሬያቸውን የበለጠ ለማስቀጠል አዳዲስ ተጫዋቾችን የማምጣት ፍላጎት እንዳላቸው የተለያዩ የወሬ ምንጮች በመዘገብ ላይ ይገኛሉ። የናፖሊውን የክንፍ ተጫዋች ጆርጂያዊውን የ23 ዓመት international ክቫራትስኬሊያን ለማምጣት ፍላጎት እንዳላቸው እየተገለጸ ነው የሚገኘው። ይህ ተጫዋች እንግዲህ በናፖሊ ቤት እጅግ በጣም የሚገርም ድንቅ እንቅስቃሴ በማድረግ ላይ ነው የሚገኘው። የውል ኮንትራትም ቀርቦለታል እንግዲህ ከኔፕልሱ ክለብ ማለት ነው። ግን ተጫዋቹ በዛ ክለብ ውስጥ የመቆየት ፍላጎት እንደሌለው እንዲሁም ወደ እንግሊዝ ፕሪሚየር ሊግ የመምጣት ከፍተኛ ፍላጎት እንዳለው እየተገለጸ ነው የሚገኘው። ማረፊያው ደግሞ መርሲሳይድ አንፊልድ ሮድ ሊሆን እንደሚችል የተለያዩ የወሬ ምንጮች በመዘገብ ላይ ነው የሚገኙት ማለት ነው እና ይህንን የ23 ዓመቱን የክንፍ ተጫዋች በቀጣይ ለማምጣት ሊቨርፑል በጥር ተጫዋቾች የዝውውር መስኮት የግዢ ሰነዱን ይዞ ወደ ደቡብ ጣሊያኑ ክለብ እንደዚሁ ወደ ናፖሊ የማምራቱ ነገር እውን ነው እየተባለ ታማኝ ወሬ ምንጮች በመዘገብ ላይ ነው የሚገኙት ማለት ነው። ትላንትና እንግዲህ የሳውዲ ፕሮ ሊግ ጨዋታዎች ተከናውኖ ነበረ። ትላንት በሳውዲ ፕሮ ሊግ ላይ በተደረጉ ጨዋታዎች በተለይ አልናስር ጨዋታ ካለው ክርስቲያኖ ሮናልዶ ግብ ማስቆጠሩ አይቀሬ ነው እና የእሱን እንቅስቃሴ ብዙዎች ይፈልጉታል። ትላንትና እንግዲህ ጨዋታ አድርጎ ነበር ክለቡ አልናስር 3-1 በሆነ ውጤት ጨዋታውን ማሸነፍ ችሏል። አልናስር እንግዲህ ወሳኙን 3 ነጥብ እንዲያገኝ ያስቻሉትን ሶስት ግቦች ደግሞ የቀድሞ የሊቨርፑል ኮከብ ሳዲዮ ማኔ 29ኛው እና 88ኛው ደቂቃ ላይ ሁለት ግቦችን ከመረብ ማሳረፍ ችሏል። ክርስቲያኖ ሮናልዶ ደግሞ በፍጹም ቅጣት ምት እንደዚሁ 42ኛው ደቂቃ ላይ ኳስና መረብን አገናኝቷል ማለት ነው። አልካዶን የተባለውን ክለብ ከ1-0 መምራት ነው 3-1 በሆነ ውጤት እንግዲህ ትላንት በነበረው መርሃ ግብር አልናስር ጨዋታውን ማሸነፍ የቻለው። ዛሬም የሚደረጉ ጨዋታዎች አሉ። አልቲፋቅ እንደዚሁ ከአልክሎድ፣ ሬድ ከዳማክ ጨዋታቸውን ያደርጋሉ። ምሽት 12 ሰዓት ከ5 ላይ የሚደረግ ጨዋታ ነው። አልሃሊ እንደዚሁ ከአልሸባብ ጋር የሚያደርጉትም ጨዋታ፣ አል ሳውዲ ከአልሸባብ ጨዋታቸውን ያደርጋሉ። ነገ ደግሞ እንደዚሁ ሌሎች ጨዋታዎች ቀጥለው የሚከናወኑ ነው የሚሆኑት። የሊጉን የደረጃ ሰንጠረዥ አልኢቲሃድ በ36 ነጥቦች ይመራል። እንደዚሁ ደግሞ አልሂላል በ34 ነጥብ ይከተላል። የክርስቲያኖ ሮናልዶ ክለብ አልናስር ደግሞ 28 ነጥቦችን ሰብስቦ ሶስተኛ ደረጃ ላይ ተቀምጧል ማለት ነው። ከፍተኛ ጎል አስቆጣሪነቱን ትራክ በሳውዲ ፕሮሊግ አሌክሳንደር ሚትሮቪች 12 ግቦችን ከመረብ አሳርፎ ከአልሂላል በአንደኝነት ይመራል። ክርስቲያኖ ሮናልዶ እና ደግሞ ካሪም ቤንዜማ 10 10 ግቦችን ከመረብ አሳርፎ ሁለተኛና ሶስተኛ ደረጃ ላይ ተቀምጧል ማለት ነው። ክርስቲያኖ ሮናልዶ እና ካሪም ቤንዜማ እንግዲህ ከአልናስርና ከአልኢቲሃድ ማለት ነው። የቀድሞ የሪያል ማድሪድ ኮከቦቹ አሁን በሳውዲ ፕሮ ሊግ ለተለያየ ክለብ በመጫወት ላይ ነው የሚገኙት። እነዚህ የባሎንዶር አሸናፊ እንደነበሩ ማስታወስ ይቻላል ማለት ነው። ክቡራትና ክቡራን ተመልካቾቻችን፣ ከሀገር ቤትና ከባህር ማዶ ለዕለተ አርብ ጥር 2 2017 ዓ.ም ያሰናዳናቸው ስፖርታዊ መረጃዎች ይህንን ይመስሉ ነበር። ስለተከታተላችሁን በጣም እናመሰግናለን። በምሽቱ የስፖርት ዜና እወጃችን ላይ ደግሞ ሌሎች ያልተሰሙ ወቅታዊና አዳዲስ ስፖርታዊ መረጃዎችን ይዘን የምንመጣ ይሆናል። አዘጋጁ ገዛኸኝ ዱላ ነበርኩኝ። እንደዚሁ በካሜራው በኩል ደግሞ ዘካሪያስ ኃይሌና ሰሚር መሐመድ ከኛ ጋር ቆይታ አድርገዋል። መልካም ጊዜ ይሆንላችሁ።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።